ጤና ይስጥልን፣ እንደምን አላችሁ የተከበራችሁ ተመልካቾቻችን። ዘወትር በዚህ ሰዓት ወደ እናንተ የምናደርሰው ማህደር ወሎ የተሰኘው ፕሮግራማችን ይጀምራል። እንግዲህ ማህደር ወሎ ወሎ ዩኒቨርሲቲ ከአማራ ሚዲያ ኮርፖሬሽን ጋር በጥምረት እያሰናዳ ወደ እናንተ የሚያደርሰው ሳምንታዊ ፕሮግራማችን ነው። በዛሬው ፕሮግራማችን እንግዲህ የወሎ ዩኒቨርሲቲ ማህበራዊና ሰብአዊ ሳይንስ ኮሌጅ ሰባተኛውን ዓመታዊ ሀገር አቀፍ የቋንቋና ባህል አውደ ጥናት አካሂዷል። በአውደ ጥናቱ ላይ የተለያዩ የምርምር ስራዎች ቀርበው ነበር። በተለይ ሀገር በቀል እውቀት ጋር ተያይዞ፣ ከባህላችን ከእሴቶቻችን ጋር ተያይዘው የተለያዩ ጥናቶች ቀርበዋል። በእነዚህ ጥናቶች ላይ ምክክር ተደርጎባቸዋል እና ይህንን አውደ ጥናት ባልደረባችን ከድራሊ ተከታትሎ ተከታዩን ጥንቅር ይዟል። እሱን ተከታትለን እንመለሳለን። በማስተዋወቁ በኩል ጀማል ኢማም አለሁኝ። ፕሮግራሙን ቀደም ሲል እንዳስተዋወቅኳችሁ ባልደረባዬ ከድራሊ አሰናድቶታል። አብረን እንቆይ።
በማህበረሰባችን ውስጥ ለረጅም ጊዜ ሀገር በቀል እውቀቶች የማህበረሰብን ችግር ሲፈቱ ኖረዋል። አሁንም በመፍታት ላይ ይገኛሉ። አሁን አሁን ምንም እንኳን በዘመን አመጣሽ ቴክኖሎጂና በዘመናዊ ወይም ሳይንሳዊ አሰራር እየተተኩ በመጥፋት ላይ ያሉና እየተዳከሙ ያሉ ሀገር በቀል እውቀቶች ቢኖሩም፣ እነዚህን ሀገር በቀል እውቀቶች ከሳይንስ ጋር አጣምሮ መጠቀም እንደሚያስፈልግና የራስን ባህል፣ ቋንቋና እውቀት በዓለም ተመራጭ ማድረግ እንደሚገባ ተደጋግሞ ይነገራል። ወሎ ዩኒቨርሲቲም ሀገር በቀል እውቀት ለማህበራዊ ተግዳሮቶች መፍቻ በሚል ለሰባተኛ ጊዜ ሀገር አቀፍ ዓመታዊ የቋንቋና ባህል አውደ ጥናት አካሂዷል። በአውደ ጥናቱ ላይ ከሀገር በቀል እውቀት ጋር የተያያዙ ጥናታዊ ጽሑፎች የቀረቡ ሲሆን፣ የዩኒቨርሲቲው የስራ ኃላፊዎች፣ ወጣቶች፣ የሃይማኖት አባቶች፣ ተማሪዎችና በዩኒቨርሲቲው ጥሪ የተደረገላቸው ተገኝተዋል። በዕለቱ ከተለያዩ ዩኒቨርሲቲዎች የተገኙ በሀገር በቀል እውቀቶች ላይ ጥናት ያደረጉ የዩኒቨርሲቲ ምሁራንም ጥናታዊ ጽሑፎቻቸውን አቅርበዋል። የወሎ ዩኒቨርሲቲ ፕሬዝዳንት ዶክተር መንገሻ አየነ ዩኒቨርሲቲው አውደ ጥናቱን ያዘጋጀበትን ዓላማ ሲገልጹ፣ ወሎ ዩኒቨርሲቲ በሶስት ዘርፎች የልዕቀት ማዕከል ለመሆን የተሰጠውን ኃላፊነት ለመወጣት እያከናወናቸው ያሉ ተግባራትን ከሀገር በቀል እውቀቶች ጋር አቀናጅቶ ለመጠቀም በማሰብ እንደሆነ ገልጿል።
በዚህ national አውደ ጥናት ላይ የኮንፈረንሱ ዋና የመወያያ አጀንዳ ሆኖ የወጣው ቋንቋ፣ ባህልና አገር በቀል እውቀት ለማህበራዊ ተግዳሮት መፍቻ ቁልፍነት መዋል የሚል ነው። ይሄ እንግዲህ ይህን ኮንፈረንስ የመረጥነው፣ ይሄ ሰባተኛ ኮንፈረንስ እያደረግን ያለ ነው። የኮንፈረንሱንም የመወያያ አጀንዳ የቀረጽነው። እንደ ዩኒቨርሲቲ ሶስት የልህቀት ማዕከሎች አሉን። እንደ አጋጣሚ ሆኖ እንደ ሀገር የተሰጡን የልህቀት ማዕከሎች ከሀገር በቀል እውቀት ጋር በጽኑ የተያያዙ ናቸው። አንደኛው ቴክኖሎጂ ነው። ቴክኖሎጂ ከሀገር በቀል እውቀት ጋር መያያዝ አለበት። ሌላኛው የታወቀ ነው፣ ጤና። እንደ አገር ጤናችንን በራሳችን ስንጠብቅ፣ በተወሰነ ደረጃ ስንጠብቅ ቆየንን። ነገር ግን የራሳችንን ጥለን አዲሱን አንጠልጥለን ነው። በሶስተኛ ደረጃ center of excellence ኣችን ወይም የልህቀት ማዕከላችን ባህል እና art እና music ነው። እነዚህ ጉዳዮች ደግሞ ከቋንቋ ጋር ቀጥተኛ ቁርኝት አላቸው፣ ከባህል ጋር ቀጥተኛ ቁርኝት አላቸው፣ ከሀገር በቀል እውቀት ጋር ቀጥተኛ ቁርኝት አላቸው። ስለዚህ ስለ ቋንቋ አውደ ጥናት የምናዘጋጀው፣ ስለ ባህል አውደ ጥናት የምናዘጋጀው፣ ስለ music and art አውደ ጥናት የምናዘጋጀው ጉዳዮቹ በቀጥታ ከሀገር በቀል እውቀት ጋር ስለሚያያዙ ነው።
ሀገር በቀል እውቀቶችን ለማበልጸግ መሰል በቋንቋና ባህል ላይ ያተኮሩ አውደ ጥናቶች መካሄዳቸው አስፈላጊ ስለመሆኑም ነው ዶክተር መንገሻ የሚናገሩት።
ኢትዮጵያዊ የሆነን እውቀት ከዓለም አቀፋዊ የሳይንስ ተብሎ ወይም ሳይንሳዊ የሚባለው እውቀት ጋር በማጋባት ራሳችንን ወደፊት ተመንጥቆ እንዲወጣ፣ የራሳችንን ችግር በእነዚህ እውቀቶች ተዋህዶነት መፍትሄ እንዲሰጡ የማድረግ ስራ በ1960ዎቹ በኢትዮጵያ ሙከራ ተካሂዷል። ነገር ግን እየወጣ እየወረደ ይሄ ነው የሚባል ትርጉም ያለው ውጤት አላመጣንም። በተለይ ካሪክለማችንም አብዛኛው ስርዓተ ትምህርታችንም አገር በቀል እውቀትን ሆን ተብሎም እንኳ ባይሆን ባለማወቅ የሚዘል ነው። ስለዚህ እነዚህ ተደጋጋሚ ጥናቶችና ምክክሮች የሚካሄዱት በአንድ በኩል ያለንን የአገር በቀል እውቀት በማውጣት፣ በመጠቀም፣ ወደ ገበያም በመውሰድ፣ ከዘመናዊም ጋር በማዋሃድ ማበልጸግ ነው። በሌላ በኩል ደግሞ አዲሱ ትውልድ ዘመናዊ እውቀትን ከሀገር በቀል እውቀት ጋር አያይዞ ሊያገኘው የሚችለውን እውቀት ማሳደግ ነው። ምናልባት እነዚህ ጥናታዊ ጉዳዮች የ policy briefing ይወጣቸዋል። በተለይ የ education policy briefing ሊወጣቸው ይችላል ብለን እንጠብቃለን። ይሄ የ education policy brief ደግሞ በሀገራችን የሚሰሩ፣ በክልላችን የሚደረጉ የስርዓተ ትምህርት ማሻሻያ ተግባራትን ተጽዕኖ፣ አዎንታዊ የሆነ ተጽዕኖ ለማሳረፍ ከባድ አስተዋጽኦ ይኖራቸዋል። I think ወሎ ዩኒቨርሲቲ ብዙ እድሎች አሉት። ቋንቋን፣ ባህልን ሙዚቃን፣ art ን እንደ ልህቀት ማዕከል የተረከበ ተቋም ስለሆነ ከማህበራዊ ሳይንስ ጋር፣ ከ sociology፣ social work ኡ፣ social anthropology ጋር በማያያዝ የበለጠ በመስራት፣ ይሄ multiculturalism ን በማስፋፋት፣ ብዝሃነትን፣ የእውቀት ብዝሃነትን፣ የባህል ብዝሃነትን፣ የቋንቋ ብዝሃነትን ማዕከል ያደረገ ስራዎችን በመስራት I think የቋንቋዎቻችን እድገት ከፍ እንዲል ማድረግ የምንችልበት እድል አለ።
ዩኒቨርሲቲያቸው ለሀገር በቀል እውቀቶች መበልጸግ የሰጠው ትኩረት ከፍተኛ እንደሆነ የገለጹት ፕሬዝዳንቱ፣ ወሎ ዩኒቨርሲቲ ይህን ተግባር ወደፊትም አጠናክሮ እንደሚቀጥል ጠቁመዋል።
እንደ ዩኒቨርሲቲ አሁን ይህን ፕሮግራም በተለይ በበላይነት እየመራ ያለው፣ በጽኑም የሚያያዘው የአማርኛ ቋንቋ እና literature ትምህርት ክፍል ነው። ይሄ ትምህርት ክፍል በጣም ትልልቅ ሙያተኞችን የያዘ፣ እስከ ሶስተኛ ዲግሪ ድረስ ያጠኑ ምሁራኖችን የያዘ ነው። ሌሎች ቋንቋዎችንም እንዲከፈቱ በማድረግና እንዲሰራ በማድረግ የአማርኛ ቋንቋ ዘርፍ የሚያደርገው አስተዋጽኦ በጣም ከፍ ያለ ነው። በእነዚህ ምሁራኖች አመንጭነት የግዕዝ ትምህርት ክፍልን ከፍተናል። ወደፊት ደግሞ እንግዲህ የግዕዝ ትምህርት ክፍልን ስንከፍት፣ የግዕዝ ትምህርት ክፍል በተለይ ከኢትዮጵያ ባህል፣ ከኢትዮጵያ እውቀት ጋር በጽኑ የተያያዘ ነው። አብዛኛው እውቀታችን፣ ታሪካችን፣ ማንነታችን በሰፊው ተጽፎ የሚገኘው በግዕዝ ነው። እንደው በተለምዶ ሃይማኖታዊ እውቀት ተደርጎ የሚያዘው በሙሉ ኢትዮጵያዊ እውቀት መሆኑ ምሁራኖቹ ያስረዳሉ። ስለዚህ ስለ ግዕዝ ስናጠና ስለ ኢትዮጵያ ነው የምናጠናው፣ ስለ ኢትዮጵያ እውቀት ነው የምናጠናው፣ ስለ ማንነታችን ነው የምናጠናውና የአማርኛ ትምህርት ክፍል ምሁራኖች በሰጡት recommendation መሰረት የግዕዝ ጥናት ተቋም ተከፍቶ እየተሰራ ይገኛል። ይሄ ጉዳይ ትልቅ ጉዳያችን ስለሆነ በቅርብ በተለይ The Old Ethiopic Language Studies የሚባል የጥናት ማዕከል ከአገር በቀል እውቀት ጋር በማያያዝ ራሱን የቻለ building እያዘጋጀንለት ነው። ትልቅ የጥናት ተቋም መገንባታችን አይቀሬ ነው። I think እነዚህ ኮንፈረንሶች፣ ውይይቶች እና dialogue ኦች ለዛ ግብዓት ይሆናሉ።
በአውደ ጥናቱ ማስጀመሪያ መርሃ ግብር ላይ የዩኒቨርሲቲው መምህርና የቀድሞ የስራ ኃላፊ የነበሩት ዶክተር አሰፋ ባልቻና ዶክተር ሁሴን አዳል ቁልፍ ንግግር አድርገዋል። በመጀመሪያ ንግግር ያደረጉት ዶክተር አሰፋ ባልቻም እኛ አፍሪካውያን ሀገር በቀል እውቀቶቻችንን ችላ እንድንል ከአውሮፓ ሚስዮናውያን ጀምሮ በቅኝ ግዛት ዘመን በርካታ ስራዎች ተሰርተውብናል ብለዋል።
የ European missionaries እውነተኛውን የእግዚአብሔር ቃል ብቻ ከማስተማር አልፈው የምዕራቡን አይነት በምዕራቡ ሞዴል የተቀረጸ curriculum፣ ትምህርት ቤት ዘመናዊ ይሉታል እነሱ፣ ትምህርትን ይዘን መጣን ብሎ ከገቡበት ጊዜ ጀምሮ ያለው ሁኔታ እየተቀየረ መምጣቱን በደንብ ማስመር ይፈልጋል። ያስቀመጧቸው ትምህርት ቤቶች በሙሉ በ Europe ሞዴል በመሆኑ ብቻ ሳይሆን የ curriculum content ኡንም የነካ ነው። የ curriculum content ኡ ስለ አፍሪካ፣ ስለ አካባቢያችንና ስለ አካባቢያ ችግራችን ከማውራት ይልቅ ስለ Europe ትልልቅ ሰዎች፣ ስለ Europe ተራሮችና ወንዞች የመሳሰሉ ስናጠና ነው የቆየ ነው ወይም የተቆየው ማለት ነው። ይሄ በጣም ከባድ የሆነ ከራስ ጋር የመጣ አንዱ የመጀመሪያ እርምጃ ነው። በዚህ መሰረት የተቃኘን ትምህርት ነው ሲያስተላልፉልን የቆዩት።
የአውሮፓ ሀገራት በዘመነ ቅኝ ግዛት የራሳቸውን ቋንቋ ብቻ ለማስተማሪያነት በመጠቀም የአፍሪካን ቋንቋና እውቀት ለማዳከም ሙከራ ማድረጋቸውንም ጠቅሰዋል።
የ language of communication ኣችን ምን ነበር? የማስተማሪያ instruction ማን ነበር? ቋንቋዎቹ ምን ነበሩ ብትሉ አፍሪካዊ ቋንቋ ለትምህርት ቤት ታጭቶ በራሱ ቋንቋ ሲያስተምር የነበረ አንድም አፍሪካዊ ሀገር የለም፣ እኛንም ጨምሮ። ስለዚህ ምንድን ነበር የነበረው? የሚሰጠው ትምህርቶች either በእንግሊዝኛ ነው ወይም በፈረንሳይኛ ነው ወይም በ Portuguese ነው፣ በመሳሰሉት ቋንቋዎች ናቸው የሚሰጡት። እና ቋንቋውን ማወቅና ቋንቋውን master ማድረግ ለ African ተማሪዎች ልክ እንደ ትልቅ achievement ይታይ ነበር። አንድ የአፍሪካ ምሁር ራሱን ዩሮፒያዊ ለማድረግ የ European አይነት የሚመስል መኪና መንዳት፣ የ European አይነት ቤት ማሰራት፣ የ European አይነት ልብስ መልበስ፣ ወደ ውጭ ሀገር መጓዝ፣ እነዚህ ናቸው አስተምረዋቸው የሄዱት። እነሱም በዚሁ መሰረት ነው የመጡት። የቀጣይነቱን ነገር እንግዲህ እንደምታዩት እስካሁን ድረስ የቀጠለ trend ነው ይሄ ነገር። አፍሪካ በጭራሽ ልትላቀቀው ያልቻለችው dependent ሆነን የቀረነው ራሳችንን አስቀድመን የኛ የሆነን ነገር ማስቀረት አለመቻላችን ነው። መማር ምንድን ነው የሚለውም በአግባቡ define ባለማድረጋችን ነው። ከተማርን በኋላ የምናደርገው ተግባራዊ contribution ወይም አስተዋጽኦ ምንድን ነው? ለውጣችን ምንድን ነው? ችግራችን ምንድን ነው? ልክ አሁን እንደተቀመጠው እንደመፈክረው ለችግር መፍቻ አልነበረም። እንግዲህ ይህንን ስል ሁሉም ነጭ የተገዛ በነጭ የተገዛ በቅኝ የተሞከረ ወይም በሌላ ነገር ያደረገ ህዝብ ሁሉ እንደ አፍሪካዊ ነበር ወይ የሚል ጥያቄ መጠየቅ የብልጥ ጥያቄ ነው። ሂንዶዎች እንደዛ ነበሩ ወይ? ጃፓኒሶች እንደዛ ናቸው ወይ? ወይም ሌሎች በሩቅ ምስራቅ የሚገኙ የነበሩ ሌሎች ተገዢዎች እንደዚህ ናቸው ወይ? በቅርብ ምናልባት አረቦችንም ማንሳት ይቻል ይሆናል። ከምዕራቡ ተጽዕኖ ነፃ ባይሆኑም በራሳቸው እሴት ላይ የተመሰረተ እድገት አስመዝግበዋል። እኛ ለምን ያንን አልቻልንም? አሁን ጃፓኒሶች ኃይለኛ ክብር አላቸው ለምዕራቡ ቴክኖሎጂ እና የመሳሰሉት፣ ግን የጃፓንን culture ወይም እሴት እስኪሰረስር ድረስ እስኪያበላሽ ድረስ አይጠብቁትም። አልጠበቁትምም፣ አያደርጉትምም። Even ከሰላምታቸው ጀምሮ አይነኩም። የራሳቸውን እንደጠበቁ የምዕራቡን ቴክኖሎጂ ግን አስገብተው ሀያል ሰዎች መሆን ደርሰዋል ማለት ነው። ይህም ይቻላል ማለት ነው።
ዶክተር ሁሴን አዳል በበኩላቸው ሀገር በቀል እውቀቶች ከቋንቋ ጋር ቀጥተኛ ግንኙነት እንዳላቸው በመግለጽ የማህበረሰብ እውቀት ከተዳከመ ባህል እየተዳከመ እንደሚሄድ ተናግረዋል። አንዳንድ ሀገራት ለሀገር በቀል እውቀቶች ከፍተኛ ትኩረት በመስጠት በህገ መንግስታቸው ውስጥ ስለዚህ ጉዳይ እንዲካተት መጥቀሳቸውንም ይናገራሉ።
የአገር በቀል እውቀትና የቋንቋ ግንኙነት የሚመሰረተው የቋንቋ አንዱ ተግባር መረጃ ማስተላለፍ በመሆኑ ላይ ነው። ያለ ቋንቋ የአገር በቀል እውቀት ለሌላው አካል አይተላለፍም። የአገር በቀል እውቀት ሲዳብር፣ ሲጎለበትና ሲሰርጽ ባህል ይሆናል። ባህል በማህበር የተለመደ ወይም የተወረሰ እውቀት ወይም በጋራ የተገኘ ተሞክሮ ነው። የባህል እና አገር በቀል እውቀት ምንጭ ደግሞ ብዝሃ ሕይወትና የማህበረሰብ ብዝሃ ሕይወትን የመጠቀም ክህሎትና ልማድ መሆኑ ሊዘነጋ አይገባውም። የማህበረሰብ ባህል የተመሰረተበት የብዝሃ ሕይወት ገጽታ ከምድረ ገጽ ሲጠፋ ባህሉ ቀስ በቀስ ከምድረ ገጽ ይጠፋል። አንዳንድ ሀገሮች ለሀገር በቀል እውቀት ከፍተኛ ትኩረት በመስጠት የእውቀት ዘርፉ ለሀገር እድገትና ብልጽግና የሚያበረክተውን አስተዋጽኦ ለማሳደግ ሲሉ በሕገ መንግስታቸው ውስጥ የሀገር በቀል እውቀትን የሚመለከት አንቀጽ አካተዋል። ነገር ግን በሀገራችን ስለ ሀገር በቀል እውቀት ጉዳይ በሕገ መንግስታችን የተቀመጠ አንቀጽ ባይኖርም እንኳ በአዋጅ ቁጥር 482/2006 የተጠቀሰ ሀሳብ አለ። በተጨማሪም ሀገራችን የፈረመችውን ዓለም አቀፍ የብዝሃ ሕይወት ስምምነት Biodiversity Convention መሰረት በማድረግ የተዘጋጀው ብሔራዊ የብዝሃ ሕይወት ስትራቴጂ እቅድ ላይ ስለ ሀገር በቀል እውቀት ጉዳይ ተጠቅሷል። የሀገር በቀል እውቀት የአንድ ማህበረሰብ መለያ የሆነ የተካበተ የነገሮችና ሁኔታዎች እይታ፣ የአስተሳሰብና የግንዛቤ ችሎታ፣ ዘርፈ ብዙ ባህላዊ አሰራር ስርዓትና ልማድ፣ ተመጣጣኝ ቴክኖሎጂና ክህሎት ሁሉ ይመለከታል።
እንደ ሀገር እጅግ በርካታ ለችግሮቻችን መፍትሄ የሚሰጡ ሀገራዊ እውቀቶች አሉ ያሉት ምሁራን በቁልፍ ንግግራቸው የሀገር በቀል እውቀቶችን ማበልጸግ በመንግስትም በከፍተኛ ትምህርት ተቋማትም ከፍተኛ ትኩረት ሊሰጠው እንደሚገባ አጽንኦት ሰጥተዋል።
Decolonizing the mind የሚባል ነገር አለ። Decolonize ማድረግ ያስፈልጋል ይላሉ። የሰው ልጅ በሰጡት ነገር ላይ ብቻ መቀመጥ የለበትም። Colonialist ኦች በሰጡት ጉዳይ ላይ መቀመጥ የለበትም። ትምህርትንም mind ንም decolonize ማድረግ ያስፈልጋል። አገርም ብቻ አይደለም፣ የባንዲራ ነፃነትን ለማግኘት ብቻ አይደለም፣ ሉዓላዊነትን assert ማድረግ ብቻ አይደለም decolonization ማለት። Decolonization ማለት የኢሮፓዊ የሚመስል በ European ሁኔታ የተቀረጸን ጭንቅላት ነፃ ማድረግና አፍሪካዊ ማድረግም ይፈልጋል። ብዙ festivals አሉን፣ ብዙ አመት በዓሎች አሉን፣ ብዙ አውደ ምናምን እንትኖች አሉን። ምንድን ነው ለመሆኑ record አድርገናቸዋል፣ ይዘናቸዋል፣ እናውቃቸዋለን። ለምን ተደረጉ? ለምን ምክንያታቸው ምንድን ነው? ማንም አያውቃቸውም። ድራማዎች አሉን፣ ብዙ አይነት ድራማዎች በራሳችን የምንሰራቸው ብዙ አይነት ድራማስ አሉ። እነዛን እናውቃለን አናውቅም? ዘፈኖቻችን እናውቃቸዋለን በደንብ አናውቅም? ቅድም ተነስቷል። ለምሳሌ የአራት ቅኝት እንትን ጉዳይ አሁን በ ballroom dance፣ በ ball dance ምናምን፣ በ rock and roll እና በምናምን ተጨምሯል። አሁን ገብቷል። በእግር ኳስ በምናምን በምናምን ተሸፍነናል። የራሳችን እንዳናይ ተደርገናል። እስኪ አየት እናድርገው። እስክስታዎቻችን ምን ይመስላሉ? ውዝዋዜያችን ምን ይመስላሉ? ስንት አይነት ውዝዋዜ አለን? እስቲ በደንብ አድርጋችሁ ይዩት። ብዙ የሚገርሙ ነገሮች ይገኛሉ። ለዚህ እንግዲህ ፎክሎሩን በደንብ ማየት፣ ስነ ቃሎቹን በደንብ መመርመር፣ ተረታ ተረቶቹን መመልከት፣ እያንዳንዷን ነገር ማየት ይፈልጋል። በቅርበት መመዘን ያስፈልጋል። አዋቂ ሰዎችን ማነጋገር ድካም ይጠይቃል። ድካሙ ግን ይህንን አሁን የምንለው ውጤት ለማምጣት ስለሆነ እዛ አካባቢ ላይ ቢሰራ።
ወሎ ዩኒቨርሲቲ ሀገር በቀል እውቀቶች ለማህበራዊ ተግዳሮቶች መፍቻ በሚል ለሰባተኛ ጊዜ ባካሄደው ሀገር አቀፍ ዓመታዊ የቋንቋና ባህል አውደ ጥናት ከቋንቋና ባህል ጋር የተያያዙ ጥናታዊ ጽሑፎችን ያቀረቡ ተመራማሪዎች ሀገር በቀል እውቀቶች ጥቅማቸው ታውቆ በተግባር ቢውሉ ለበርካታ ችግሮች መፍትሄ እንደሚሆኑ አመላክተዋል።
የኛ እንግዲህ አበጋር ነው ዋና ትኩረታችን። የአበጋር የግጭት አፈታት ስርዓት አጀማመሩ ምን ይመስላል፣ ታሪካዊ ዳራው ምን ይመስላል፣ በሂደትስ ያለው ልዩነት፣ በሂደት ያለው ሁኔታ ምን ይመስላል የሚለው ላይ focus አድርገን ሂደቶቹ ደግሞ በግጭት አፈታት ስርዓቱ ያሉ ሂደቶች ምን አይነት ይዘት አላቸው የሚለው ላይ focus አድርገን ነው ወይንም ትኩረት አድርገን ነው ስንሰራ የነበረው። በዚህ ላይ እንግዲህ እንደ መነሻ ያው አበጋር ከጥንት ጊዜ ጀምሮ ስርዓቱ ተግባር ላይ ይውል እንደነበረ፣ ማህበረሰቡ ከግጭት ለመውጣት ይጠቀምበት እንደነበረ መረዳት ችለናል። ከዛ በተጨማሪ እንግዲህ አበጋር በጣም በተለይም ይህን ስርዓት የሚፈጽሙት የአበጋር ሰዎች በማህበረሰቡ ከፍተኛ ክብር እንዳላቸው መረዳት ችለናል። ከፍተኛ ክብር ያላቸው ደግሞ ምንድነው? ገለልተኛ ሆነው ለአንዱ ሳያዳሉ ሁለቱንም ባማከለ መልኩ ችግሩን ለመፍታት በሚያደርጉት ጥረት ዘመናትን ያስቆጠረ ልምድ ያላቸው ከመሆኑ አንጻር ከፍተኛ ክብር ያላቸው፣ ግጭትን በመፍታት ረገድ ከፍተኛ አስተዋጽኦ እያደረጉ ያሉ ማህበረሰቦች እንደሆነ እንግዲህ መረዳት ችለናል። ኩታበር ራህሙ አደም የሚባሉ አበጋር ነበሩ፣ ሴት አበጋር ናቸው። እሳቸውን መጥቀስ ብንችል በማህበረሰቦች መካከል ከፍተኛ ግጭት ተነስቶ ነበር በሆነ ጊዜ። ያንን ግጭት መንግስት አበጋሯን አምኖባቸው ግጭቱን እሳቸው እንዲፈቱት በደርግ ዘመን ነው አድርጎ ያንን ከፍተኛ ግጭት ማስወገድ የቻሉበት ሁኔታ እንዳለ።
ሁሉም ማህበረሰብ የራሱ የሆነ ራሱ የፈጠረው ራሱ የሚተገብረውና የሚገዛለት የማንነቱ መገለጫ ባህል አለው። ይሄ ባህል ደግሞ በርካታ ነገሮችን ይይዛል። አጠቃላይ የማህበረሰቡን ስነ ልቦናዊ፣ ማህበራዊ፣ ፖለቲካዊ፣ ሌሎችም ጉዳዮችን አጠቃላይ ጠቅልል አድርጎ ሊያሳይ የሚችል ነገር ነው እና ከዛ ጋር የተያያዙ ጉዳዮችን ለመፈተሽ ነው ሙከራ ያደረግነው። በተለይም ደግሞ ከመቻቸል አንጻር ስነ ቃሎቻችን ምን ይላሉ፣ አጠቃላይ ወሎ ማህበረሰብ በሚል ልናየው እንችላለን። ከዚህ አንጻር እንደ አጠቃላይ ስናየው በስነ ቃሎቹ ውስጥ የመቻቻል እሴቱ ሊያሳዩ የሚችሉ በርካታ ነገሮች አሉ። እንደ አጋጣሚ ሆኖ እንደ ማገናዘቢያ አድርጌ የተመለከትኩት አጠቃላይ ከሁሉም ሃይማኖቶች የሚከተሉት የጋራ እሴቶች አሉት እና ከነዛ እሴቶች አኳያ ምን ይመስላል የሚለውን ነገር ነው ለማየት የሞከርነው። በግኝታችን መሰረት እንግዲህ በአጠቃላይ የጋራ እሴት ተብለው ከተለዩት ከሃይማኖተኝነት፣ ከመከባበር፣ ከሰላም እንዲሁም ደግሞ ከይቅርታና ከማህበራዊ መተሳሰቡን በሚመለከት በርካታ ማህበረሰቡ አንድ ሆኖ ተሳስቦ ካንተ ከኔ ይልቅ አንተ ትብስ አንቺ ትብሽ ተባብሎ እንዲኖሩ የሚያስችሉ በርካታ ግጥሞችን በማሳያነት አግኝተናቸዋል።
እኔ ያቀረብኩት ጥናት መንዙማ ግጭትን ለመፍታትና ሰላምን ለመገንባት ያለውን ሚና ነው ለማሳየት የሞከርኩት። በመንዙማ ውስጥ የሚተላለፉ መልእክቶች በብዛት ስናያቸው እነዚህ አሉታዊ የሆኑ አስተሳሰቦችን ወደ አዎንታዊ መቀየር እንዲቻል የሚያደርጉ ግጥሞችን ስለሚተላለፉበት እነዛ ግጥሞች ደግሞ ውብ በሆነ የመንዙማ ዜማ ሲተላለፉ የሰዎችን ስሜት፣ አስተሳሰብ shift የማድረግ የመቀየር ኃይል አለው እና መንዙማ ግጭትን ለመፍታት ሰላምን ለመገንባት የራሱ የሆነ ሚና ይጫወታል የሚለው ነው ለማሳየት ሞከርኩት።
ለምሳሌ አንድ በቃል የማስታውሰው ግጥም አንተም እንደኔ ነህ፣ ሩቅ ነው አገርህ፣ ሰማሁህ በድምጽህ በማንጎራጎርህ ይላል። ቀደም ባሉ ዘመናት ከስነ ቃሎቻችን አያት ቅድመ አያቶቻችን ካወረሱን ግን ከድምጻችን፣ ከአነጋገራችን፣ ከስሜታችን ተነስቶ አጠቃላይ የሰውን ስሜት፣ የሰውን ሐዘን፣ የሰውን መደሰት የምንረዳበት አካሄድ ነበረ። ይሄ ደግሞ ምንድን ሊያደርገን ይችላል? በስሜታችን በንግግራችን የምናደርግ ከሆነ አጠቃላይ እርስ በርስ ተከባብረን ተዋደን በሰላም አብረን እንድንኖር የሚያስችል ነገር እንዳለው ለማየት ሞክረናል ማለት ነው።
በተቃራኒው በምንሄድበት ሰዓት ደግሞ የመከባበሩን ጉዳይ መከባበር የማይኖር ከሆነ እኔም አንተን ንቄ አንተም እኔን ንቀህ እንዲህ ተናንቀን እንገናኛለን ከአንድ ጉድባ ወድቀን የሚል አይነት ግጥሞች አሉትና እንዲህ አይነቱ የመናናቁ ነገር ደግሞ እርስ በርሳችን መጨረሻችንን ወደ ውድቀት ሊያመራው እንደሚችል እንዲህ አይነት ስነ ቃሎችን ነው በማሳያነት ይዘን የቀረብነው ማለት ነው።
ሰው ለፈጣሪውም ስለሚያደላ በሃይማኖት በኩል አሁን አብዛኛዎቹ የአገር በቀል እውቀቶች ከሃይማኖት ትምህርት የሚነሱ ናቸው። ስለዚህ ሌላ የውጭ አካል መጥቶ ከሚነግረው የሃይማኖት መሪው፣ ወላጁ፣ ቤተሰቡ፣ በአካባቢው ያለ ታዋቂ ተሰሚ የሆነ ሰው ሲነግረው ሰው ከምንም በላይ የመቀበል tendency ው ከፍተኛ ስለሆነ ከፍተኛ አስተዋጽኦ አለው ሰላምን አብሮ መኖር። ለዚህ ደግሞ ወሎ ጥሩ ምሳሌ ናት። ሁሉንም ብሔር ብሔረሰቦች ቋንቋ፣ ባህል አስተናግዶ የሚኖርና በኩል ደረጃ የሚያይ እኔ ለኢትዮጵያ ምሳሌ ነው ብዬ ነው የምወስደው። ለረጅም ዓመታትም በዚህ አካባቢ እንደኖረ ሰው በደንብ ከሌሎቹ የተለየ እንትን ስላለው ሌሎችም ምሳሌ የሚሆን ነገር ስላለው በከፍተኛ ደረጃ ከዘመናዊ ይልቅ ይሄ ባህላዊ የችግር አፈታት ተጠናክሮ ቢቀጥል እርግጠኛ ነኝ ለሰላማችን ከፍተኛ አስተዋጽኦ አለው። ለዛም ነው የምንሰራው እኛ። አሁን በዚህ ኮንፈረንስ ላይ ወጣቶች አሉ፣ ትልልቅ ሰዎች አሉ፣ ሀሳባቸውን የሚያካፍሉ። በእርግጠኝነት ይሄ ወጣት ሂዶ ነገ መልካም ስራ ይሰራል ብለን እናስባለን።
እንግዲህ በውስጡ የሚተላለፉ መልእክቶች ስናይ ዛሬ የተያዘው አንዱ ለአንዱ እርዳታ፣ ኩራት በወንድም ላይ ሂስትና ሀሜታ፣ በመንገድ ወንድም ሲያይ ሁሉም ነፍሱ ኮርታ፣ ገፍቶ ማለፍ ሆኗል ሳይለው ሰላምታ፣ ሂስት ምን ይጠቅማል በወንድም ኩራት፣ ዱንያም ላያገኝ አሂራን ማጣት ይላል። እነዚህ እንግዲህ አሉታዊ አስተሳሰቦች ናቸው። እነዚህ አሉታዊ አስተሳሰቦች manage ማድረግ ሳይቻል ሲቀር ወደ ግጭት ይሄዳሉ ማለት ነው። ወደ ግጭት ከሄዱ በኋላም ደግሞ እነዛን ነገሮች ወደ አዎንታዊ አስተሳሰብ መልሶ ነው ያ ነገር conflict ኡ resolve የሚደረገው። በዚህ መንገድ role የራሳቸው ሚና ይኖራቸዋል። ሌላኛው ለዱንያው ለዲኑ ሰው ካልተባበረ፣ ሙሚን ተገናኝቶ ካልተመካከረ፣ ሴት ወንዱ በኢማን ቀልቡ ታልሶበረ፣ ዱንያውስ አውራቡስ መቼ ተደበረ ይላል። ስለዚህ አንደኛው እንግዲህ conflict ን ግጭትን የምንፈታበት መንገድ ምክክር ነው። ሌላው አባይ በጣና ላይ መሄዱ ለምን ነው? ትንሹ ሲያጠፋ ትልቁ ሊችል ነው። ቢያከፋም ቢያበጅም አባይ ማለፉ ነው። ሰውን በግዴታ የሚገዛው ማን ነው? ከምክር በስተቀር የቀረው ከንቱ ነው ይለናል። ስለዚህ እነዚህ እንግዲህ አዎንታዊ የሆነ አስተሳሰብ ነው በውስጣችን የሚያሰርጹት። እዛ ላይ የዜማው ውበት አለ። በቀላሉ ሰውየውን አስተሳሰብ mold ማድረግ ይቻላል ማለት ነው።
በዘመናችን የባህል ወረራ ከፍተኛ ደረጃ ላይ ደርሷል። ምንም እንኳን ባህልን ከተጽዕኖ ፍጹም ነፃ ማድረግ ባይቻልም የራስን ባህል ጥሎ የሌሎችን ያውም ጎጂ የሆኑ መጤ ባህሎችን ከመቀበል ይልቅ የራስን ጠቃሚ ባህሎች አበልጽጎ በዓለም ተወዳዳሪ መሆን እንደሚቻል ይታመናል። ይህን ለማድረግ መንግስትም፣ ከፍተኛ ትምህርት ተቋማትም ማህበረሰቡም ትኩረት ሊሰጡት ይገባል ይላሉ ጥናታዊ ጽሑፍ አቅራቢዎችና የአውደ ጥናቱ ተሳታፊዎች።
ከከፍተኛ ትምህርት ተቋማት አንዱ ተልዕኳችን ማህበረሰቡን ማገልገል ስለሆነ ይህን በማድረግ ነው ያለነው። ወደፊቱም ለማድረግ ዝግጁ ነው ዩኒቨርሲቲውም ኮሌጁም ማለት ነው። ስለዚህ አንዱ የማዕከል የ center of excellence ኣችን art ና culture ስለሆነ የባህል ወረራውም የቋንቋም እንደዚሁ በራሳቸው የውጭን ቋንቋ ከመናፈቅ በራሳቸው ቋንቋ ግዕዝ፣ አማርኛ፣ አፋን ኦሮሞ ጨምሮ አሉ ይሰጣሉ በትምህርት ደረጃ ማለት ነው። ስለዚህ በፕሮግራም ስላለን በእነዚህ በመጠቀም የውጩን ብቻ ይዞ ከመሄድ በአገር ያሉ ቋንቋዎችን አበልጽጎ የራስን እውቀት በራስ ቋንቋ መጠቀም የሚያስችልበትን አውድ መፍጠር ነው። አንዱ ፕሮግራም መክፈት በራሱ የተቋሙ ኃላፊነት ስለሆነ ተመስርቷል። ትምህርት የሚሰጠ ነው። በዚህ መልኩ መምህራኖች አሉ፣ ሙያተኞች አሉ። በተለያየ መልኩ ስልጠና ለመስጠት ዝግጁ ናቸው ማለት ነው።
የሌሎችን ሀገሮች ቴክኖሎጂ እውቀት የመመኘት ነው እንጂ እንደ አለመታደል ሆኖ በአብዛኛው እኛ ሀገር በቀል እውቀቶችን መጠቀም ቀርቶ አይደለም፣ ለማየት እንኳን የመጸየፍ፣ በባህላዊ መድኃኒት ስትሄድ የማራከስ፣ እነሱን ወደ ሌላ ነገር ጋር የማያያዝ ሁኔታዎች አሉ። እንደገናም ደግሞ ቅድም ሲነገር እንደነበረው ሽመናዎቻችንን ዝቅ አድርጎ የማየት፣ በቆዳ ስራ ላይ የነበሩትን፣ በብረታ ብረት ስራ ላይ የነበሩትን ሌሎቹ የተነሱት ቴክኖሎጂያቸው ያደጉት በዚህ ሆኖ እኛ ግን እነዚህን የመናቅና ዝቅ አድርጎ የማየት አባዜ ስላለብን ጭራሽ እንደውም እንዲጠፉ እየተሰራ ነው አሁን በአሁኑ ሰዓት ማለት ነው። ስለዚህ የባህል ወረራው በጣም ከባድ ነው። ይህን የባህል ወረራ ደግሞ በከፍተኛ ሁኔታ ዩኒቨርሲቲዎች ጠንክረው ሰርተውበት ቢቻልም በካሪከለም ውስጥ እየገቡ ስራ ካልተሰራበት በስተቀር በፍጹም መቋቋም የማንችልበት ሁኔታ ነው እየመጣ ነው። እና እነዛኞቹ በሌላው ዓለም ያሉት አቅደው እንደገናም ደግሞ አስበው ነው እየሰሩ ያሉት። የእነሱን ባህል እየጫኑብን ነው። ጭራሽ አላስፈላጊ የሆኑ እኮ በጣም በርካታ የሆኑ ነገሮች እየመጡ ነው ያሉት። የማይጠቅሙ ጎጂ የሆኑ ገዳይ የሆኑ ባህሎች እየመጡ ነው ያሉት። እነዛን ሁሉ ተቀብሎ የመሮጥ አባዜ ነው ያለብን። ስለዚህ እዛ ላይ ጠንክረን ካልሰራን ዩኒቨርሲቲዎች ጠንክረው ወደ ስር እንዲሰዱ አድርገው ጠብቀው አቆይተው እንዳውም ማበልጸጊያ ማዕከላት ራሱ በዩኒቨርሲቲዎች መቋቋም አለባቸው የሚል እሳቤ አለኝ እኔ እንደ ግል አስተያየት ማለት ነው። ስለዚህ ሁሉም ዩኒቨርሲቲዎች ጋር ባህሎችን ለይተው ጠቃሚ የሆኑትን የአገር በቀል እውቀቶችን አበልጽገው እንደገናም ደግሞ ለልማት የሚውሉበትን መንገድ መሰራት አለበት የሚል አስተያየት ነው መስጠት የምፈልገው።
አብዛኛው ማህበረሰባችን የሀገር በቀል እውቀቱን የመዘንጋት ሁኔታና ወደ ምዕራባውያኑ ወደ ውጭ ተጽዕኖ እያመዘነ ነው የሚገኘው። ከዚህ አንጻር ስናየው ምናልባትም በተሳታፊዎቹ ላይ ምናልባትም ወረቀቱን በሚያነቡት የህብረተሰብ ክፍሎች ላይ ምን ያህል አያት ቅድመ አያቶቻችን በሰል ያለ አመለካከት ቀደም ብሎ የተወሰነ አንድ እርምጃ ቀድመውን እንደነበረ የሚያሳይ ነገር ይኖረዋልና ያንን ነገር ወደ አእምሯችን ከማጫር አኳያ ትልቅ አስተዋጽኦ ይኖረዋል ብዬ አምናለሁ። ከዚህ አንጻር እንግዲህ ከፍተኛ ትምህርት ተቋማት በየተቋማቸው አሰራሩም ስለሚፈቅድላቸው አንደኛውም የመንግስት የትኩረት አቅጣጫ በመሆኑ የሀገር በቀል እውቀቶችን የመመራመር የመሰነድና ለመጪው ትውልድ የማስተላለፍ ጉዳይ ይኖራል። ከዛም ባለፈ ደግሞ ወደ ተግባር ለመሄድም መልሶ የተጠኑ ጥናቶችን ወደ ተግባር ለማምጣት አሁንም ምርምርና ማህበረሰብ አገልግሎት በቴክኖሎጂ ሽግግሩም ረገድ ትልቅ አስተዋጽኦ ይኖራቸዋልና ከዛ አንጻር ትልቅ ፋይዳ እንዳለው አምናለሁ።
ጠቀሜታው ላቅ ያለ ከመሆኑ አንጻር መንግስትም እንደ መንግስት ይህንን ስርዓት ለማጠናከር ድጋፎችን መስጠት እንዳለበት፣ የትምህርት ተቋማትም ዩኒቨርሲቲዎችን ጨምሮ ደግሞ ማህበረሰቡን awareness በመስጠት ጠቀሜታቸውን አጉልቶ በማሳየት ምርምር በማድረግ ምርምሩንም ደግሞ ያሉ ክፍተቶችን ለመድፈን ማህበረሰቡን ስለ ጠቀሜታቸው እውቅና በመፍጠር አንጻር የትምህርት ተቋማት ዩኒቨርሲቲዎች ከፍተኛ ሚና ይጠበቅባቸዋል።
ሁሉም ነገር መፍትሄዎቻችን አገር በቀል እውቀቶቻችን አሉ። ምናልባት እኛ እነዛን ነገሮች አውጥተን የመጠቀም ያለመጠቀም ነው፣ ወይም ደግሞ ሌሎች ወስደውት ተጠቅሞበት እንደገና በሌላ አይነት መልክ መልሰው ሲያመጡት እኛ እንቀበላለን። እያንዳንዱ ነገር ለምሳሌ የሕክምና ጥበብን እጽዋትን ብናይ በአገር በቀል የተለያዩ ሕክምናዎች ይደረጋሉ። የግጭት አፈታቱን ብናይ በአገር በቀል እውቀቶቻችን በአገር በቀል እሴቶቻችን መፍታት እንችላለን። ሌሎቹም የራሳችን የሆኑ አገር በቀል እውቀቶች ስላሉ እነሱ መፍትሄዎች ናቸው። እነሱን ማጥናት፣ መመራመር፣ የተጠኑትን የተመረመሩትን ነገሮች ደግሞ ተግባር ላይ ማዋል ወደ ራሳችን እንመለሳለን ማለት ነው። ወደ ራሳችን ተመልሰን የራሳችን ችግሮች በራሳችን መፍትሄ መስጠት እንችላለን ማለት ነው።
የዩኒቨርሲቲው ፕሬዝዳንት ዶክተር መንገሻ አየነ በበኩላቸው የራሳችንን ባህልና ሀገራዊ እውቀቶቻችንን በዓለም ተመራጭ ለማድረግ እንደ ሀገር ልዩ ትኩረት መስጠት ያስፈልጋል ነው ያሉት።
የባህል ወረራን ያው በጠመንጃ የሚቆም ነገር አይደለም፣ አማራጭ ሆኖ እየመጣ ነው። ስለዚህ የራሳችንን ሀገር በቀል እውቀቶች፣ ባህሎች፣ ቋንቋዎች ከሌላው ከመጤው እየመጣ ካለው ከዓለም አቀፍ ቋንቋዎች፣ ከዓለም አቀፍ ባህል፣ ከዓለም አቀፍ ፋሽን ጋር እንዴት ብሎ ነው ተመራጭ የሚሆኑት? ለዛ ነው ሳይንሳዊ approach ወይም መንገድ የሚያስፈልገው። ስለዚህ ትግል የሚሆነው የሌላውን በማቀብ አይደለም። ይሄ በፍጹም ሊሳካ የሚችልበት አግባብ የለም። የራሳችን እውቀቶች፣ የራሳችን አለባበሶች፣ ባህሎች፣ art ና musics እንዴት ነው ተወዳዳሪ እና ተመራጭ ሊሆኑ የሚችሉበት አግባብ I think የከፍተኛ ተቋም ዋነኛ ግብ ይሆናል ብዬ የማስበው ቋንቋዎችን፣ ባህሎችን፣ ታሪካችንን፣ የአገር በቀል እውቀታችንን ከፍ ባለ ደረጃ እኛ ብቻ ሳይሆን በእኛ ዙሪያ፣ በእኛ አካባቢ፣ በቀጠናው ያሉ አገራት ምሁራን እንዲገዙት በማድረግ እንደ አማራጭነት፣ እንደ አማራጭ theory፣ እንደ አማራጭ ፍልስፍና ሆነው መቅረብ የግድ ያስፈልጋቸዋል። ከቴክኖሎጂው ጋር ከማዋሃድ አኳያ I think ዩኒቨርሲቲዎች ከፍተኛ ስራ ይጠበቅባቸዋል ብለን እናስባለን። ምናልባት የኢትዮጵያ ቋንቋዎችና artificial intelligence ብለን መምጣት የግድ ያስፈልጋል። Because የ artificial intelligence ጥናት ተቋም አለን።
እንዲህ አድርገን አዋህደን አጋብተን ማሳደግ የማንችል ከሆነ የሌሎች ባህል ብቻ ሳይሆን the new machine, the new technology, artificial intelligence is gonna to swallow us ማለት ነው። ሊውጠን ጫፍ ላይ ደርሷል። I think ይሄን የምናሸንፈው ባህላችንን፣ ቋንቋችንን ቅድም እንዳልኩት ሳይንሳዊ መንገድ ተከትለን በማሻሻል፣ በመለወጥና በመፍጠርም ጭምር ነው ብዬ አምናለሁ።
ውድ ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን ወደ እናንተ ሲደርስ የነበረው የዛሬው የማህደር ወሎ መሰናዷችን እስካሁን የተከታተላችሁትን ይመስል ነበር። ማህደር ወሎ እንግዲህ የአማራ ሚዲያ ኮርፖሬሽንና ወሎ ዩኒቨርሲቲ በጥምረት እያሰናዱ ወደ እናንተ የሚያደርሱት ሳምንታዊ ፕሮግራም ነው። የዛሬው ፕሮግራማችን ትኩረቱን ያደረገው እንግዲህ የቋንቋና ባህል አውደ ጥናት ላይ ነበር። በዩኒቨርሲቲው የተለያዩ የምርምር ስራዎች ቀርበው ከማህበረሰቡ ጋር ውይይት ተደርጎባቸው ነበርና ያን የተመለከተ መሰናዶ ነበር ወደ እናንተ ያደረስነው። አዘጋጁ ከድራሊ ነበር። በማስተዋወቁ ጀማል ኢማም አብሬያችሁ ቆይቻለሁ። ሳምንቱ የሰላም የጤና እንዲሆንላችሁ እመኛለሁ። ሸጋ ጊዜ ይሁንላችሁ። መልካም ጊዜ።